ሰላም ጤና ይስጥልኝ ተመልካቾች፣ ወዳጆች፣ የዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን ለአዲሱ ዓመት ለ2017 ዋዜማ አደረሳችሁ አደረሰን። አዲሱ ዓመት እንግዲህ የሰላም፣ የጤና፣ የፍቅር፣ የመተሳሰብ እንዲሆንልን እየተመኘሁ አዲስን ዓመት ምክንያት በማድረግ እኔ አንድ ቀን ቀድሜ እንድትነሳሱ ይህን ቪዲዮ ለቅቄላችኋለሁ። እኔ ቀድሜ አዘገጃጅቻለሁ እንግዲህ የማከብርበትን ቦታ፣ እናንተም ይሄን አይታችሁ ትነሳሳላችሁ፣ ያነሳሳችኋል ብዬ ተስፋ አደርጋለሁ። እዚህ ላይ እንደምታዩት ሞቅ ደመቅ አድርጌ ትንሿን ኢትዮጵያ ሁልጊዜም በማከብርበት ቦታ በበረንዳዬ እንደዚህ አዘጋጅቻለሁ። ለዚህም የሚሆነኝ ያዘጋጀሁትን ከአሁን በፊት የሰራሁት ዳቦ አለ፣ ሰርቼዋለሁ ከአሁን በፊት በትልቁ። ዛሬ ግን አነስ አድርጌ ላሳያችሁ ነው። እዚህ ላይ ለዳቦ ማቡኪያ የሚሆን የአበሻ እርሾ እጠቀማለሁ። ትንሽ ኮምጠጥ እንዲልልኝ የፈረንጅ እርሾ፣ ጨው፣ ዘይት እጠቀማለሁ። ዱቄት እያደረኩ ነው። ዱቄቱን እኔ ጠዋት በጥበጥ አድርጌው ትንሽ የተወሰነ ዱቄት፣ ያው የምንጠቀመው ዱቄት ራሳችን የምንፈልገውን ያክል ነው። እንደ ትልቅነቱ ይሄ የፈረንጅ እርሾን ያደረኩት፣ ጨው አደረኩ። ይሄን የአበሻ እርሾ በጥብጬ ጠለል ሲልልኝ ጠለላውን ነው የማደርገው። እንደዚህ ከቀላቀልኩ በኋላ ጠለላውን እርሾ አደርግና ከአሁን በፊት አላሳየኋችሁም። እንደዚህ እንግዲህ ረስቼዋለሁ ብዙ ቪዲዮ ስለሰራው። የፈረንጅ እርሾ፣ የአበሻ እርሾ እንደዚህ ተጠቅሜ ላሳያችሁ አላሳያችሁም ብዙም አላስታውስም። እኔ ብዙ ጊዜ እንደዚህ እጠቀማለሁ። የአበሻ ከሊጡ ቀንሼ፣ ከእንጀራ ከምንጠቀመው ሊጥ ቀንሼ እንደዚህ በጥበጥ አድርጌ ጧት አስቀመጥኩት። ቆይቼ ኩፍ ካለው በኋላ እንደዚህ የምፈልገውን ጥቁር አዝሙዱን አብራችሁ እርሾውን ስትበጠብጡ ብታደርጉት ምንም ችግር የለውም፣ ጥሩ ነው። እንደውም እኔ ረስቼው ነው አሁን ያደረኩት። ግን አሁንም ሌላ ዱቄት ጨምረን ካጎባጎብነው በኋላ ስለሚቆይ ምንም ችግር የለውም። ዘይት ነው ያደረኩት። ስኳር አልጠቀምም እኔ ለዳቦ፣ ከአሁን በፊት እጠቀም ነበረ በፊት፣ አሁን ግን አልጠቀም ቆይቻለሁ ስኳር ካቆምኩኝ። የሚያስፈልገኝን ያክል ዱቄት አደረኩበት። ይሄን እሽት አድርጌ በደንብ፣ ያው ዳቦ ሲታሽ ጥሩ ነው። ጥቁር አዝሙድም ያው እንግዲህ መብዛት ማነሱን እንደምትፈልጉት አድርጋችሁ ለበዓል ያነሳሳል። ቆንጆ ነው። ዳቦ ደግሞ ግድ ነው ለበዓል። እኔ አሁን ይሄ ትንሽ ነው የምጋግረው፣ ምክንያቱም ለበዓሉ መጋገሪያ አይቀርም። ይሄን ለእናንተ ለማሳየት ከበዓሉ 2 ቀን 3 ቀን ቀድሜ ነው የሰራሁት ያዘጋጀሁትና ያው edit አድርጎ post ማድረጉ ነው ጊዜ ፈጅቶብኝ። ይኸው በደንብ አሽቼ አስቀምጨዋለሁ። ይሄ እንግዲህ ኩፍ እስከሚል ድረስ እንደዚህ እናቆየውና ኩፍ ሲልልን ያው አሁን ከ2 ሰዓት ከ3 ሰዓት ከ2 ሰዓት በኋላ እንደዚህ እርሾ ስላለ፣ ያው እርሾ የምላችሁ መጀመሪያ አጎባጉበን እንትን ብለን በጥብጠን ያስቀመጥነውን ዱቄት ማለት ነው። በአበሻ እርሾና በፈረንጅ እርሾ ተጠቅመን ያደረግነውን ይሄን መለስ መለስ አድርገን እናቆየውና ሲነፋ ወደ መጋገር እንሄዳለን። እዚህ ላይ ሁላችሁ ላዘጋጅ እቃዎችን አወጣጥቼ እንደዚህ ዝርክርክ ብሏልኝ። ውጭ ላይ ነው። ከተዘገጃጀ በኋላ ደግሞ አሳያችኋለሁ። እንደዚህ እንዳለ አይቀርም። በዓል በዓል አስመስለዋለሁ። ሊጡ ኩፍ ብሏል። አሁን ወደ መጋገር ነው የምንሄደው። ጉንጉን ዳቦ ነው የምጋግረው። ጉንጉን ዳቦ ከአሁን በፊት ትልቅ ዳቦ ጋግሬ አሳይቻችኋለሁ። እዚህ ላይ ፎቶውን አደርግላችኋለሁ። ወደ ታች ሄዳችሁ ለበዓል ቆንጆ ነው፣ ያደምቃል። በጣም ነው የሚያሳምረው። ቤት ሞቅ ደመቅ ነው። ያው ለበዓል ሲባል ዳቦ ፈንዲሻው ዶሮ ስለሆነ የሚያደምቅልን ያው እንደ ቤታችን ዳቦ እንግዲህ ሌላው ሌላው ቢቀር ዳቦም ባይቀርም እና ሰው እንደ ቤቱ ነው። ይሄን እንግዲህ እንደ ጉንጉን ነው፣ ሶስት ቦታ እናደርግና በደንብ ጫፉ ላይ እያይዘን ሊጡ ትንሽ ወፈር ቢል ጥሩ ነው፣ ብዙ እንዳይቀጥን። ይሄ እንደዚህ ካደረግነው በኋላ አዙረን እንገጥመዋለን። ትንሽ ናት በጣም፣ በትንሽዬዋ ሞሰቤ ልክ የምትሆን አድርጌ ነው ይሄን እናስተሳስረዋለን። ትልቁን ዳቦ ትልቅ የጋገርኩትን ትልቅ ከፈለጋችሁ እሱን እዩት። እንትን comment ላይ የመጀመሪያው comment መስጫው ላይ link ኡን አስቀምጥላችኋለሁ። ከዚህ በኋላ እንደዚህ ካደረግኩ በኋላ እዚች ላይ አድርጌ መጋገሪያዬን አመጣለሁ። እንደዚህ የተፈታውን እናስተሳስረዋለን። የትም አይሄድም።
በተለይ በዛ ሲልና በመጋገሪያው ልክ ሲሆን ቆንጆ ዳቦ ነው የጋገርኩት ከአሁን በፊት። እንግዲህ ጾም ካልሆነ ያው ሮብ ነው በዓል። ከበዓል ውጭ ግን የምትጠቀሙ ስፕሬ ዘይት መቀባባት ትችላላችሁ። እንቁላል ከላይ ብትቀቡት ያሳምረዋል። ያኛውን እንቁላል ቀብቼ ነው የጋገርኩት። ከዚህ በኋላ ወደ ምድጃ እናስገባለን። በስሎ ይወጣልኝ። እንግዲህ ይኸውላችሁ ቅድም ያያችሁትን እንደዚህ ፏ አድርጌ አነጣጥፌ የሀገራችን ባንዲራችን አረንጓዴ፣ ቢጫ፣ ቀይ መሶቦችን አወጣጥቻለሁ። እንደዚህ ሞቅ ደመቅ አድርጌዋለሁ። ዳቧችንም ተጋግሮ ወጥቷል። ሳውጣው አላሳየኋችሁም። እዚህ እያዘጋጀሁ ስለነበር ሰዓቱን ሲጨርስ ቶሎ ብዬ ሄጄ አነሳሁትኝ አወጣሁትና አላሳየኋችሁም። ግን ውጩ ላይ ነው፣ ደስ ይላል። ውጩ ራሱ ዛፍ ስላለው አረንጓዴ ነው። እኔ አረንጓዴ ነገር እንደዚህ ተፈጥሮ እወዳለሁ። የተፈጥሮ አድናቂ ነን። እያት ዳቧችን በሞሰቧ ልክ፣ በትንሽዬዋ ሞሰብ ልክ ነው። ምክንያቱም ሁለት እንደነገርኳችሁ ነው ስለምጋግር፣ በዋዜማው መጋግራለሁ። ያው የዳቦ ጋጋታ እንዳይሆን ብዬ ነው። እንደዚህ እንግዲህ አሳምሬዋለሁ። ለበዓላችን እንደዚሁ እንዳለ ለበዓል ነው የሚቆየው። እንግዲህ እስከ በዓል ድረስ ዝናብ ካልመጣ ወይዘሩን እያየ እንደዚህ ይኸው ጠላም ጠምቄያለሁ። ፈንድሻው ምኑ ምኑም እንግዲህ በዓል በዓል አስመስየዋለሁ። እንግዲህ ቀድሜ መቀበያውን 3 ቀን ሲቀረው ከዚህ በኋላ ስራው ቀላል ነው። ሄዶ የተነጣጠፈው ላይ ቁጭ ብሎ ቡና ማፍላት ምናምን ነው። ለበዓልም ቢሆን ያቀልልናል ስራ ቀድሞ እንደዚህ መዘጋጀቱ። ለእናንተ ደግሞ እንግዲህ በዋዜማው አሁን በምኖርበት ሀገር አቆጣጠር ሌሊት ላይ ማለት ነው፣ ከሌሊቱ 5 ሰዓት ምናምን፣ በኢትዮጵያ ደግሞ ጠዋት ስትነሱ ነው የምታገኙት። ሁሉንም ያነሳሳል ብዬ ተስፋ አደርጋለሁ። ያው አረንጓዴ፣ ቢጫ፣ ቀይ ለብሼ ኢትዮጵያ ኢትዮጵያ መስዬ የሀገራችን አዲስ ዓመት እንግዲህ ሞቅ ደመቅ አድርገን እግዚአብሔር የሰላም ዓመት አድርግልን። የሰላም ከምንም በላይ ሰላም ይበልጣልና የሰላም የጤና ዓመት ያደርግልን። ዳቧችንን ምቻት በሞሰቧ ልክ ናት። ያው ለክቻ አይደለም የጋገርኩት፣ ግን አጋጣሚ ወጥቶ ወጣ አውጥቼ ሳስቀምጣት ልኳ ሆነች። ቡናውንም ጨስ ጨስ ለበዓሉ ደግሞ በቃ እንደዚሁ ይቀጥላል ማለት ነው። በዚህ ሁኔታ እንግዲህ እኛ እናከብራለን። እናንተም ባለው ነገር እግዚአብሔር እድሜና ጤና ሰጥቶ ለዚህ ያደረሰን አምላክ ባለን ነገር ግዴታ የተጋነነ ነገር አይደለም መጠቀም ያለብን። ቡናና ቀጤማ ጭስ ካለ በዓል በዓል ነው፣ ያው ውስጣችን ነው። ሀገራችን ኢትዮጵያን ሰላም ያድርግልን፣ እኛንም በያለንበት ሰላም ያድርገን። አዲሱ ዓመት የሰላም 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 ዓመት ያድርግልን። ክፉ ነገር የማንሰማበት፣ ብዙ ክፉ ነገሮች ሰምተናል፣ ብዙ አሰቃቂ ነገሮች ሰምተናል ባሳለፍነው ዓመት። አሁን ደግሞ መጪው ዓመት የሰላም ዓመት ያድርግልን። እናንተም ባላችሁበት መልካም አዲስ ዓመት ይሁንላችሁ። እንግዲህ ለአዲስ ዓመት ቪዲዮ ይሄው ነው። በዚሁ ነው እንኳን አደረሳችሁ የምላችሁ። ለመስቀል እንግዲህ እግዚአብሔር ቢፈቅድ ለመስቀል ደግሞ ሰራለሁ። ለዛ ያድርሰን። የዛሬው ቪዲዮ እንግዲህ ቡናውንም እንደዚህ ጨስጨስ አድርጌዋለሁ። ዳቧችንን እንቆራርስና እንግዲህ አሜን አሜን ነው። ዳቧችን ቆራርሰን እንለያያለን ማለት ነው። ይኸው እዚህ ላይ እንግዲህ ቀርባለች፣ ልትቆረስ ነው። እቃ ላይ አድርጌ ነው ስቆርሰው እንግዲህ ካሜራው ትንሽ እንትን አለብኝ ነው ወደ ላይ ሆነና አልቀረጸውም። ቆንጆ ዳቦ ነው የሆነችው። ይኸው እንደ ትንሽነቱ አይደለችም። የዛሬው ስራ ይህን ይመስላል። በሌላ ስራ እስከምንገናኝ መልካም አዲስ ዓመት ይሁንላችሁ። እንቁጣጣሽ ብያለሁ። ሰላም ሁኑልኝ። Bye።